ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with Mahi ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ሮብን አጠር ባለ ኦዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው የዮሐንስ ወንጌል ምዕራፍ 14 ነው። ባለፈው ሳምንት ከመሃሉ አጠር ባለ ሁኔታ ስለ ክርስቶስ ጥምቀት፣ ስለ መንፈስ ቅዱስ መጠመቅ፣ ስለ ኃጢአት ጥምቀት ዮሐንስ ስላጠመቀው በደንብ አድርጌ ገልጬላችሁ ነበረ። ዛሬ ደግሞ ከቃሉ ሙሉ በሙሉ እናዳምጠዋለን። አብራችሁን ቆዩ፣ አብረን እናዳምጥ።
የዮሐንስ ወንጌል ምዕራፍ 14። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ጌታ ሆይ፣ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ሥራውን ይሠራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ሥራው እመኑኝ። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለ ሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው? አለው። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። ከእናንተ ዘንድ ስኖር ይህን ነግሬአችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬአችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዥ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሡ ከዚህ እንሂድ።
ለቃሉ የእግዚአብሔር ስም ዘወትር የተመሰገነ ይሁን። እንግዲህ ባለፈው ሳምንት ቅዳሜ አጠር ባለ ሁኔታ የተወሰኑትን part ኦች ገልጫለሁኝ። ነገር ግን ይሄ ደግሞ እስከ መጀመሪያው እስከ መጨረሻው ድረስ ብዙ ነገሮችን የያዘ ነው። በስሙ ብንለምን ምንም እንደማናጣ፣ ቃሉን እንድንጠብቅ ብዙ ነገሮችን ያስተማረበት ነው እና ደጋግማችሁ ደጋግማችሁ አዳምጡት። ካለፈው ቪዲዮ ጋር ደግሞ አነጻጽ ባለፈው ቅዳሜ ከተናገርኩትኝ ጋራ ማለት ነው። ስለ ጥምቀት በዮሐንስ እጅ መጠመቅና በመንፈስ ቅዱስ መጠመቅ ልዩነቱንና እንዴት እንደሆነ በደንብ ያስረዳል ብዬ ስለማስብ ማለት ነው። ሙሉ ለሙሉ ግን የዮሐንስ ወንጌል ምዕራፍ 14 ብዙ ነገሮችን የያዘ ነው። የምንጠቀምበት ከሆነ እግዚአብሔር ቃሉን እንድንጠብቅ እንዴት አድርጎ የሚያስጠነቅቅበትን ነገር እናያለን። ቃሌን የማይጠብቅ አይወደኝም ይላል። ቃሌን የሚጠብቅ ግን የሚወደኝ እሱ ነው ይላል። ቃሉን እንድንጠብቅ አብዝቼ እየጋበዝኩኝና እያሳሰብኩኝ ሮብን አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ቅዳሜን በቪዲዮ ሮብን ደግሞ በኦዲዮ ተመልሼ እስካገኛችሁ ድረስ መልካም ዕለተ ሮብ ይሆንላችሁ። ሰላም ቆዩን።